ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የይቅርታ ህይወትን በተመለከተ ነው ላወራችሁ ያሰብኩት። እንግዲህ ሁላችንም እንደምናውቀው ብዙ ጊዜ ከሰው ጋር ስንኖር መጋጨት ይኖራል፣ መበሳጨት ይኖራል፣ የሚያናድደን ነገር ይኖራል። በስራ ቦታ፣ በትምህርት ቤት ተማሪዎች ከሆንን፣ በኑሯችን፣ ትዳርም ካለን ወይም በልጆቻችን ልንናደድ እንችላለን እና የተለያዩ የሚያጋጥሙን ነገሮች ይኖራሉ በህይወታችን። ግን በተለይ ጓደኛ ላይ ይሄ ብዙ ጊዜ ያጋጥማል ብዬ አስባለሁ፣ ጓደኛ ብለን ከምንይዛቸው ሰዎች ጋር። እና ዋናው ነገር ምንድነው? የይቅርታ ህይወት ያስፈልገናል። ግን ይሄ ማለት የበደለንን ሰው የሰራው ስራ የለም፣ በቃ ምንም የበደለኝ ነገር የለም፣ ከዛ ነገር ነፃ ነው ማለታችን አይደለም። ምናልባት ሰው ያጠፋው ጥፋት በጣም ትክክል ካልሆነና እኛ የማንደግፈው ነገር ከሆነ ያንን በትክክል እንመንበት። በቃ ትክክል አይደለም፣ እሱን እናምንበታለን። ግን ለበቀል መነሳሳት፣ መበሳጨት ወይም ስለዛ ሰው ማውራት አይደለም፣ ለሌላ ሰው ስለዛ ሰው ማውራት፣ ለራሳችን እንኳን ያን የበደለንን ሰው በደሉን የሰራውን ስራ ማሰብ ለእኛ ለጤናችን ጥሩ አይደለም። ሽበት እንድናወጣ ያደርገናል። ማዲያት ፊታችን እንዲያወጣ ያደርጋል። ቶሎ እንድናረጅ እንሆናለን እና ወጣቶችም ከሆነ ደግሞ ቶሎ እንጎዳለን ማለት ነው። እና ከዚህ ስሜት እንዴት ነው መውጣት የምንችለው? ምንድን ነው ማድረግ ያለብን ስንል እንንገራችሁ አይደል? በተለይ ጓደኛ ከሆነ ሁሌም ያ ጓደኛ ያደረገው ጥሩ ነገር አለ በአንድ ወቅት ማለት ነው። የሆነ ጊዜ ላይ ጥሩ የሰራ ነገር አለ። ያ ሰው ጓደኛችን የሆነው ለዛ ነው። የምንግባባበት የምንዋደድበት ነገሮች አሉን። ምናልባት አሁን ነገሮች ተቀይረው ሊሆን ይችላል በተለያየ ምክንያት ማለት ነው። By the way ጓደኝነት ልክ አትክልት መጀመሪያ ስንዘራው ያድጋል አይደለ? ማለት ያው ፍሬውን ስንተክለው የሚያስፈልጉት ነገሮች ካሉት ያድጋል። ካደገ በኋላ ያብባል፣ ፍሬ ያፈራል፣ ይሞታል አይደል? ልክ እንደዛ ሁሉ ጓደኝነትም ተመሳሳይ ነው። ሁል ጊዜም ጓደኝነት መጀመሪያ አካባቢ ደስ ይላል፣ ያብባል፣ በጣም እንዋደዳለን፣ እንደዋወላለን፣ እንዲህ እናርግ እንዲህ እናርግ እንባባላለን እና አንዳንዱ ጓደኝነት ሄዶ ሄዶ መጨረሻ ደረጃ ይደርስና ይበጠሳል። በቃ የማይጠገን አይነት ሆኖ ይቀራል። እና አንዳንዶቻችን ያንን let go ማድረግ አንችልም። በቃ እንደነበረ ነገሩ ለምን እንደነበረ አይሆንም። ግን ያ የህይወት አንዱ part ነው። በተለያየ ምክንያት የሰው ልጅ ይለያያል እና ህይወትም ሊያለያየን ይችላል። ኑሮም፣ የቦታ ርቀት፣ የአኗኗር ሁኔታ እና ያንን የተበጠሰ የጠፋ ያልነበረ ጓደኛ ለምን እንደነበረ አይሆንም ብለን ለመጠገን መታገል የለብንም። እና የበደለንም ሰው ካለ ያን የበደለን ሰው በተለይ በደሉን እንደማያቆም እርግጠኞች ከሆነና የማንወደው ነገር ከሆነ ያን ነገር መጠገን አለብን፣ እንደነበረ መሆን አለበት ብለን መታገል የለብንም። Let go አድርገን ትተን ወደሚቀጥለው ህይወታችን፣ ወደ አዲሱ ጓደኛችን፣ ደግሞ አዲስ የተሰጡን ጓደኞች ካሉ ማለት ነው፣ አዳዲስ ወዳፈራናቸው መሄድ። ግን ይህን ስላችሁ ወረተኛ እንሆን ማለት አይደለም። ሁሌ አዳዲስ ጀማሪዎች መሆንም የለብን። ብንችል ሁሌ አብሮን የቆየና ረጅም ጊዜ አብሮን የሚያቀንን ሰው ይዞ መጓዝን የሚያክል ነገር የለም። ግን let go አላረግም ብለን suffer እንዳናረግ፣ ምክንያቱም አንዳንዴ መተው ስለሚያዋጣ ማለት ነው። ግን በዚሁ አጋጣሚ ልላችሁ የምፈልገው ነገር ይቅርታ ማድረግ ግዴታ አለብን፣ ለጤናችንና ለራሳችን ስንል ማለት ነው። ይቅርታ በምናደርግ ጊዜ ያ ሰው ያጠፋው ጥፋት የለም ማለታችን ሳይሆን ጥፋቱ እንዳለ ሆኖ ግን እኔ መጎዳት ስለማልፈልግ ያን ሰው ይቅርታ አድርጌለታለሁ ማለት ነው። ያ ሰው ይቅርታ ቢጠይቀኝም ባይጠይቀኝም እኔ forgive የማድረግ ግዴታ አለብኝ ለራሴ ለጤናዬ ስል ማለት ነው። ከዛ ውጭ ደግሞ ምን ልንገራችሁ መሰላችሁ? ህሊናችንና አእምሯችን የተወሰነ ነገር ነው process የሚያደርገው፣ limited ነው አይደል? የተወሰነ ነገር ነው ሊሰራ የሚችለው። እና በብስጭት፣ በመናደድ፣ ቂም በመያዝ ካጨቅነው creative መሆን አይችልም። ራሳችንን ማሻሻል አንችልም። ህይወታችን ላይ መስራት አንችልም። ራሳችንን መቀየር አንችልም። ልጆች ካለን ልጆቻችንን መርዳት አንችልም። አንዳንድ ልንፈጽማቸው የምንፈልጋቸው ነገሮች ካሉ እነሱን ነገር ሁሉ ለማድረግ እንቸገራለን። ምክንያቱም focus ያደረግነው ነገር ምን ላይ ነው ማለት ነው? Negative energy ላይ ስለሆነ ማለት ነው። ስለዚህ ለራሳችን ጥቅም ስንል ያን ሰው forgive አድርገን ትተን ረስተን መጓዝ አለብን። ቅድም ወደ አልኩት ነገር ልመለስና ለምሳሌ ጓደኞች ማለት ነው። ከጓደኞች ጋር ያደረግናቸው ጥሩ ነገሮች አሉ ብለናል። አንድ ጓደኛ ቢበድለን ጥሩ ያደረገው ነገር ይኖራል። ስለዚህ ያን የተበሳጨንበትን ሰው ስናስብ ልክ ብስጭቱ እንዲህ አርጎኝ ወይም እሷ እንዲህ አርጋኝ እንዲህ ሰርታ ምናምን ስንል ቶሎ ብለን ምን እናርግ መሰላችሁ? ውይ ለምን ብለን በቃ ያ ሰው ድሮ ያደረገውን ጥሩ ነገር ስናስብ፣ ኦ ድሮ እኮ እገሌ እንዲህ ነበረች፣ እንዲህ አይነት kind፣ ደግ ጥሩ ሰው ነበረች፣ እንዲህ እናደርግ ነበር እያልን፣ እንደውም ፎቶግራፍ ምናምን ካለን፣ የቀረጽናቸው ቪዲዮዎች ካሉ ወይም ፎቶዎች ካሉ እነሱን እያየን ያንን positive የሆነ energy ስለዛ ጓደኛችን ማለት ነው ወደ ውስጣችን ስናስገባ ሰውነታችን ሁሉ ይቀየራል። Like ስሜታችን ሁሉ ደስ የሚል ይሆናል ማለት ነው። እንደውም forgive ሁሉ ለማድረግ በጣም ready እንሆናለን። ቶሎ ያን ሰው ይቅር እንላለን። ብንችል እንደውም ጓደኝነቱ make up እናደርጋለን ማለት ነው። ግን ያ ጓደኝነት የሚጠቅመን ከሆነ ነው። ከዚህ በኋላ ተመልሶ እዛ መጥፎ ነገር ውስጥ አይገባም ብለን ካመንን ነው ይቅር ብለን መጓዝ ያለብን። ጓደኝነቱ ግን ተመልሶ እዛ negative ነገር ውስጥ የሚከተን ከሆነ ይቅርታ እናድርግለት። ያን ሰው ስናገኘው በትህትና እናናግረው ወይም እናናግራት። ተመልሰን እንደነበርን መሆን ግዴታ የለብንም። ይቅር ግን ማለት አለብን ለራሳችን ስንል ማለት ነው። በጣም አመሰግናለሁ ስላዳመጣችሁኝ። ጥያቄ ካላችሁ ጠይቁ፣ ለመመለስ በጣም ደስተኛ ነን። አመሰግናለሁ።